እኔም ውዴን ወደዋለሁ። እሱ ይስቃል፣ እኔም አብሬው ስቃለሁ። ውዴ ወደኛል፣ እኔም ውዴን ወደዋለሁ። ለልብ ይናገራል፣ እኔም ለልቡ አወራለሁ። በመገኘቱ ሁልጊዜ እደሰታለሁ። እሱ ይስቃል፣ እኔም አብሬው ስቃለሁ። ውዴ ወደኛል፣ እኔም ውዴን ወደዋለሁ። ለልብ ይናገራል፣ ለልብ
ቅዱሳን በጌታ በኢየሱስ ክርስቶስ ስም ሰላም ይሁን። በየስፍራው ያላችሁ ድንገት የገባችሁ ሁሉ ክብር ለኢየሱስ ይሁን። ኢየሱስ ጌታ ነው። ጌታ በቅርብ ይመጣል። ሃሌሉያ። ጥቂት ዝማሬዎችን እስቲ ዘምርና ጸልየን ወደ እግዚአብሔር ቃል እንሄዳለን። ወንድም ጆሲም በመካከላችን አለ። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። ሃሌሉያ፣ ሃሌሉያ። የዘላለም አምላክ እግዚአብሔር ሆይ እናመሰግንሃለን፣ እንባርክሃለን። ስምህ ከዘላለም እስከ ዘላለም ብሩክ ይሁን። በዚህ ሰዓት ደግሞ ጌታ ሆይ በመካከላችን እንድታልፍ፣ ጊዜውን እንድትቆጣጠር፣ በቃልህ እንድትናገረን ይህንን ጊዜ ሰጠንህ። ሃሌሉያ። እንደኛ ሀሳብ ሳይሆን፣ እንደ ሌሎችም ሀሳብ ሳይሆን ጌታ ሆይ እንዳንተ ሀሳብ፣ እንዳንተ ፍቃድ፣ ያንተ በጎ ሀሳብ በመካከላችን በኃይል እንዲገለጥ፣ እያንዳንዳችንን እንዲነካን፣ እንዲፈውሰን እግዚአብሔር ሆይ በቃል ውስጥ እንድታልፍ በኢየሱስ ስም ጸለይን። ማንኛውም የጠላት ስራ፣ ማንኛውም የጠላት እቅድ፣ ማንኛውም የጠላት ስትራቴጂ ሁሉ በኢየሱስ ክርስቶስ ስም የፈረሰ ይሁን። አምላካችን ሆይ እናመሰግንሃለን። ክብርን ላንተ እንሰጣለን። ምስጋናን ላንተ እንሰጣለን። ይገባሃል ምስጋና። ሃሌሉያ። ስፍራ አይወስንህም፣ አካባቢ አይወስንህም። በሁሉ ቦታ ትገኛለህ። ታሪክን ደግሞ ትቀይራለህ። ነገርን ታጣፍጣለህ። ሃሌሉያ። እንደገና ታድሳለህ፣ እንደገና ታጽናናለህ፣ እንደገና ታቆማለህ። ክብር ለአንተ ይሁን። ሃሌሉያ። ከኛ የሆነ አንዳች ነገር የለንም፣ ሁሉ በአንተ ሆኗልና ምስጋናን ለአንተ ሰጠን። ምስጋናን ለአንተ ሰጠን። ድንገት እግዚአብሔር ሆይ ወደዚህ ጉባኤ የገቡ እህቶቼ፣ ወንድሞቼ፣ የአባቴ ብሩካን ቅዱሳን ሁሉ፣ ሌሎችም እግዚአብሔር ሆይ መጽናናትን ፈልገው ፈውስን ፈልገው ወደዚህ ጉባኤ የመጡ ሁሉ እግዚአብሔር ሆይ ከቃልህ የተነሳ ከአምልኮ የተነሳ በኢየሱስ ስም የፈውስ ኃይል በላያቸው ላይ እንዲያልፍ እንጸልያለን። የፈውስ ኃይል በላያቸው ላይ እንዲያልፍ እንጸልያለን። ማንኛውም ደዌ፣ ማንኛውም በሽታ በኢየሱስ ክርስቶስ ስም የተነሳ ይሁን። በኢየሱስ ስም የተነሳ ይሁን። በኢየሱስ ስም የተነሳ ይሁን። ሃሌሉያ! ክብር ለእግዚአብሔር ይሁን። ሃሌሉያ! እግዚአብሔር ሆይ እናመሰግናለን። ተመስገን። አሜን። ይህንን ዝማሬ እንዘምራለን። ከዛ እግዚአብሔር ቃል እንሄዳለን። ዝርግፍ አድርጌ የውስጤን የልቤን ዕዳ ብሶቴን የሚስጥር በሬን ከፍቼ ሁለንተናዬን ታይቼ አርፋለሁ በሱ በታማኙ፣ አርፋለሁ፣ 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 አርፌያለሁ፣ አርፌያለሁ፣ አርፌያለሁ። ዝርግፍ አድርጌ የውስጤን የልቤን ብሶቴን የሚስጥር በሬን ከፍቼ ሁለንተናዬን ታይቼ አርፋለሁ በሱ በታማኙ። አርፋለሁ፣ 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 አርፌያለሁ፣ አርፌያለሁ። ዝርግፍ አድርጌ ውስጤን የልቤን ብሶቴን የሚስጥር በሬን ከፍቼ ሁለንተናዬን ታይቼ አርፋለሁ በሱ በታማኙ። አርፋለሁ፣ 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 አርፋለሁ። ዝርግፍ አድርጌ የውስጤን የልቤን ዳር ብሶቴን የሚስጥር በሬን ከፍቼ ሁለንተናዬን ታይቼ አርፋለሁ በሱ በታማኙ። አርፌያለሁ፣ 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 አርፌያለሁ። ዝርግፍ አድርጌ የውስጤን የልቤን ዳር ብሶቴን የሚስጥር በሬን ከፍቼ ሁለንተናዬን ታይቼ አርፋለሁ በሱ በታማኙ። አርፋለሁ፣ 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 አርፌያለሁ፣ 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 አርፌያለሁ። አሜን። አርፌያለሁ፣ አርፌያለሁ፣ አርፌያለሁ በታማኙ። አርፌያለሁ፣ አርፌያለሁ፣ አርፌያለሁ። ዝርግፍ አድርጌ የውስጤን የልቤን ዳር ብሶቴን የሚስጥር በሬን ከፍቼ ሁለንተናዬን ታይቼ አርፋለሁ በሱ በታማኙ። አርፋለሁ፣ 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 አርፋለሁ። አርፌያለሁ። ክብር ለኢየሱስ ይሁን። እግዚአብሔር አሳርፎናል አይደል?
በጣም።
ያው በብዙ ነገሮች እግዚአብሔር አሳርፎናል። ከልጅነት ጀምሮ እግዚአብሔር በነገር ሁሉ እያሳረፈ፣ ጸሎታችንን እየሰማ እዚህ አድርሶናል። ክብር ለኢየሱስ ይሁን። አሜን ነው። በድንቅ አጠራሩ እግዚአብሔር ጠርቶ፣ ሃሌሉያ፣ እዚህ ያደረሰን እግዚአብሔር የተባረከ ይሁን። እንደርሱ ያለ ጌታ የለም። አሜን። እረፍታችን ነው። በቃ ስንጸልይ ቶሎ ይሰማል። ሃሌሉያ። ደግሞ ይመልሳል። የውስጥ ሚስጥር የሚረዳ፣ ሃሌሉያ። ክብር ለእግዚአብሔር ይሁን። አሜን ነው። እግዚአብሔር ትልቅ ነው። እግዚአብሔር ትልቅ ነው። ጨለማዬን እያበራ እያልን እንዘምር ነው። እንዘምራለን። እሱ አብረን እናምልክ። ጨለማዬን ጌታ እያበራ፣ በእሳት በደመናው እየመራ፣ ክፉ በሆኑብኝ ቀኖች ፈንታ ደስታን አጠገበኝ የኔ ጌታ። ጨለማዬን ጌታ እያበራ፣ በእሳት በደመናው እየመራ፣ ክፉ በሆኑብኝ ቀኖች ፈንታ ደስታን አጠገበኝ የኔ ጌታ። ምን እላለሁ? ምስጋናን ተሞልቻለሁ። ምን እላለሁ? ጌታ አምላኬን አመልካለሁ። ምን እላለሁ? ምስጋናን ተሞልቻለሁ። ምን እላለሁ? ጌታ አምላኬን አከብራለሁ። ምን እላለሁ? ምስጋናን ተሞልቻለሁ። ምን እላለሁ? ጌታ አምላኬን አከብራለሁ። ጨለማዬን ጌታ እያበራ፣ በእሳት በደመናው እየመራ፣ ክፉ በሆኑብኝ ቀኖች ፈንታ ደስታን አጠገበኝ የኔ ጌታ። ጨለማዬን ጌታ እያበራ፣ በእሳት በደመናው እየመራ፣ ክፉ በሆኑብኝ ቀኖች ፈንታ ደስታን አጠገበኝ የኔ ጌታ። ምን እላለሁ? ምስጋና አንተ ሞልቻለሁ። ምን እላለሁ? ጌታ አምላኬን አከብራለሁ። ምን እላለሁ? ምስጋና አንተ ሞልቻለሁ። ምን እላለሁ?
ጌታ አምላኬን አከብራለሁ። አንተ ለኔ ያደረከው ከአእምሮ በላይ ነው። ቸርነትህ አያልቅም ባወራው ብዘምረው። አንተ ለኔ ያደረከው ከአእምሮ በላይ ነው። ቸርነትህ አያልቅም ባወራው ብዘምረው። አንተ ለኔ ያደረከው ከአእምሮ በላይ ነው። ቸርነትህ አያልቅም ባወራው ብዘምረው። አንተ ለኔ ያደረከው ከአእምሮ በላይ ነው። ቸርነትህ አያልቅም ባወራው ብዘምረው፣ ባወራው ብዘምረው፣ ባወራው
አምላክ እንደሌለው እንደማንም ሊያሳፍረኝ ጌታ አልጠራኝም።
በእኔ ላይ ያለው የእሱ ዓላማ
ሳይፈጸም አይቀርም።
ሰይጣን ስማ።
አልሞትም
በሕይወት እኖራለሁ፣ የጌታዬን ማዳን አወራለሁ። አልሞትም በሕይወት እኖራለሁ፣ የኢየሱሴን ማዳን አወራለሁ።
አልሞትም በሕይወት እኖራለሁ፣ የጌታዬን ማዳን አወራለሁ። አልሞትም በሕይወት እኖራለሁ፣ የኢየሱሴን ማዳን አወራለሁ። ተስፋ እንደሌለው እንደማንም ሊያሳፍረኝ ጌታ አልጠራኝም። በእኔ ላይ ያለው የእሱ ዓላማ ሳይፈጸም አይቀርም። ሰይጣን ስማ። አልሞትም በሕይወት እኖራለሁ፣ የጌታዬን ማዳን አወራለሁ። አልሞትም በሕይወት እኖራለሁ፣ የኢየሱሴን ማዳን አወራለሁ። አልሞትም በሕይወት እኖራለሁ፣ የጌታዬን ማዳን አወራለሁ። አልሞትም በሕይወት እኖራለሁ፣ የኢየሱሴን ማዳን አወራለሁ። ሃሌሉያ! ኢየሱስ ጌታ ነው። ሃሌሉያ!
አሜን። አሜን።
የረዳን እግዚአብሔር ይባረክ።
አሜን።
አሜን ነው።
ሃሌሉያ።
ከሞት ያዳነን ያተረፈን ረፍት የሰጠን ጌታ ሚስጥረኛችን።
ለዘላለም ሃሌሉያ።
ሃሌሉያ! ኢየሱስ ጌታ ነው። ክብር ለኢየሱስ ይሁን። እንደርሱ ያለ የለም። አሜን ነው። ብንጠራው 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 አይጠገብም እሱ። አሜን። በየቀኑ እየመለሰ ሃሌሉያ ሃሌሉያ።
አሜን።
ኢየሱስ ጌታ ነው። ክብር ለኢየሱስ ይሁን።
አሜን።
ሃሌሉያ። እየታደገን እግዚአብሔር እዚህ ጠብቆን እዚህ ስላደረሰን እግዚአብሔር ይመስገን። ማክላራቶ ሼክላራዶስ ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ሃሌሉያ። ሸዋ ትጸልይንና ወደ እግዚአብሔር ቃል እንሄዳለን።
ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ቅዱስ እግዚአብሔር አምላካችን ሆይ፣ በክርስቶስ ኢየሱስ ስምና ስልጣን ስለዚህ ስለተወደደ ቀን፣ ስለዚህ ስለተወደደ ምሽት እግዚአብሔር ሆይ እጅግ አድርገን እናመሰግንሃለን። ከማለዳ ጀምሮ እስካሁን ሰዓት በሰላም ስለጠበቅከን፣ በወጣንበት በገባንበት ቦታ ሁሉ ከእኛ ጋር ስለነበርክ ተባረክ። ለእኛም እንዲሁ ስለሆንክ እግዚአብሔር ሆይ ደግሞ ማለዳ ለሆነላቸው ደግሞ በሰላም ተኝተው እግዚአብሔር ሆይ የሰላም እንቅልፍን ጠግበው ተነስተው አንተን ሊያመልኩ፣ አንተን ሊባርኩ፣ እግዚአብሔር ሆይ ከአንተ ጋር ሊውሉ ስለሰጣቸው እግዚአብሔር ሆይ ስለ መልካሙ ቀን እንባርካለን። ቃል ሲናገር ይህች ናት እግዚአብሔር የሰራት ቀን፣ በእሷ ደስ ይበለን ሐሴትንም እናድርግ ተብሎ እንደተጻፈ እንዲሁ ስለሆነልን እንባረካለን። እግዚአብሔር አምላካችንና መድኃኒታችን ሆይ ሁሉ ከአንተ፣ ሁሉ ለአንተ፣ ሁሉ በአንተ ይፈጸም ዘንድ አምላካችን እግዚአብሔር ሆይ ወደኛ ያመጣኸው ለእኛ የምታስበው ሁሉ በጊዜው በሰዓቱ ይከናወን ዘንድ እግዚአብሔር ስለምናምን እጅግ አድርገን እንባርክሃለን። አሁንም እግዚአብሔር ሆይ፣ ዓላማህ በእኛ ላይ ፍቅር ነው። ዓላማህ በእኛ ላይ መልካምነትህን መግለጽ ነው። እግዚአብሔር ሆይ፣ በዚህ ሰዓት በዓለም ዙሪያ ሆነው እግዚአብሔር ሆይ አንተን የሚጠሩ ሁሉ፣ ስምህን የሚያከብሩ ሁሉ፣ በስምህ የሚታመኑ ሁሉ ከመልካምነት ስለሚጠግቡ፣ አንዳች ነገር ስለማይጎልባቸው፣ በመልካሙ ክንድህ ተሸክመህ ስለምትመራቸው እጅግ አድርገን እናመሰግንሃለን። የምትታድን፣ የምትታደግ፣ ነፃ የምታወጣ አምላክ ልዑል እግዚአብሔር አንተ ብቻ ነህ። ሕያው የሆንከው፣ ለዘላለም የገነንከው፣ ለዘላለም ከፍ ያልከው የእግዚአብሔር ልጅ የናዝሬቱ ኢየሱስ፣ የትንሣኤው ጌታ አንተ ለዘላለም ከፍ በል። ስምህ ከዘላለም እስከ ዘላለም ብሩክ ይሁን። እግዚአብሔር አምላኬ ሆይ፣ መልካሙ ቃልህን፣ ሕይወት የሚሰራው ቃልህን፣ ነፍስን፣ ጅማትን፣ ቁርጭምጭሚትን የሚገጣጥመው ቃልህን፣ የሚሰራው ቃልህን፣ የሚፈውሰው ቃልህን ስለምትልክልን እጅግ አድርገን እንባርክሃለን። መንፈስ ቅዱስ ሁሌ ከኛ ጋር ሆነህ ስለምታገለግለን ተባረክ። ለሕዝብ ፈውስና ኃይል ስለሚለቀቅ ለስምህ ክብር ከዘላለም እስከ ዘላለም ይሁን። ሁሉም በፈቃድህ የምታደርግ ጌታ አንተ የታመንክ ስለሆንክ እንባርክሃለን። ደግሞ የሚቀረውን ጊዜ ሁሉ አሳልፈን ለስምህ ሰጠን። ስለ ሁሉ ክበር ተመስገን። በጌታችንና በመድኃኒታችን በኢየሱስ ክርስቶስ ስምና ስልጣን አሜን። ሃሌሉያ።
ክብር ለኢየሱስ ይሁን። ሃሌሉያ። ጌታ ይባረክ። ፓስተር ጆንሰን መካከላችን አለ። ወደ እግዚአብሔር ቃል እንሄዳለን። ሃሌሉያ። አሜን ነው። እግዚአብሔርን ቃል እንሰማለን፣ እንታነጻለን፣ እንበረታለን። ሃሌሉያ። ክብር ለኢየሱስ ይሁን። እንፈወሳለን። አሜን ነው። እንጠገናለን። ክብር ለኢየሱስ ይሁን። የእግዚአብሔር ቃል ደስታችን ነው፣ ኃይላችን ነው፣ ምግባችን ነው፣ ብርታታችን ነው፣ መዋጊያችን ነው፣ ማምለጫችን ነው። የእግዚአብሔር ቃል ኃይል አለው። አሜን። ኢየሱስ ጌታ ነው። በድጋሚ ሰላም እላለሁ። አሁንም እየገባችሁ ያላችሁ፣ በዓለም ዙሪያ ሁሉ ያላችሁ፣ ሃሌሉያ፣ ክብር ለእግዚአብሔር ይሁን። በእግዚአብሔር ዓላማና በእግዚአብሔር ፍቃድ የተፈጠረ ክብር ሰው፣ ለደህንነት የተጠራ ሕዝብ፣ ሃሌሉያ፣ እግዚአብሔርን እናመልካለን። የእግዚአብሔርን ቃል ደግሞ እንሰማለን፣ እንበረታለን። የእግዚአብሔር ቃል ያበረታል፣ ያቆመናል። ስፍራውን ለወንድሜ ለፓስተር ጆንሰን እሰጣለሁ። ዌልካም ብለናል ጆንሰን።
አመሰግናለሁ ጸጋ። ሰላም ብያለሁ ሁላችሁንም። በዚህ room ውስጥ ይህንን መልእክት እየተከታተላችሁ ያላችሁ፣ በተለያየ ቦታ ሆናችሁ የምትከታተሉን ወገኖች የእግዚአብሔር ጸጋና የእግዚአብሔር ሰላም በያላችሁበት ቦታ ይብዛላችሁ። ወንድማችሁ አገልጋይ ጆንሰን እጅጉ ነኝ። የጀመርነውን የሮሜ መልእክት ትምህርት ዛሬም እንግዲህ እንደተለመደው እንቀጥላለን። ዛሬ የምናየው ምዕራፍ 10ን ነው። ምዕራፍ 10ን የእምነት ቃል በሚል ርዕስ ነው የምንመለከተው። ርዕሱን የወሰድኩት ሮሜ ምዕራፍ 10 ቁጥር 8 ላይ ከሚገኘው ቃል ነው። እንደዚህ ይላል፣ የምንሰብከው የእምነት ቃል ነው ይላል። የእምነት ቃል ምንድን ነው ብለን ስንጠይቅ ስለ እምነት ቃል የተለያዩ ሰዎች የተለያየ ትርጓሜና ትንታኔ ሰጥተዋል። በአጠቃላይ ስለ እምነት ቃል ያለውን አስተምሮ በሁለት ከፍለን እናየዋለን። የመጀመሪያው የእምነት እንቅስቃሴ መሪዎች ወይም ደግሞ የእምነት እንቅስቃሴ አስተምሮ ስለ እምነት ቃል የሚሰጠውን ፍቺ ነው። ይሄ ትምህርትና ይሄ እንቅስቃሴ ስሁት እንቅስቃሴ እንደሆነ አምናለሁኝ። አሁን ያንን ባላብራራም፣ ስለዚህ የእምነት እንቅስቃሴ በዚህ ቃል ላይ ተመስርቶ ስለ እምነት ቃል የሰጠው ትርጓሜና ፍቺም እጅግ በጣም የተሳሳተና ከእግዚአብሔር ቃልም የራቀ እንደሆነ እግረ መንገዳችንን እናያለን ማለት ነው። የእምነት ቃል ምንድን ነው ተብሎ ለሚጠየቀው ጥያቄ የእምነት እንቅስቃሴ አማኞች የቃል አዋጅ ወይም confession ነው ብለው ይመልሳሉ። ይህንን እንግዲህ መሪዎቹ ራሳቸው የዚህ እንቅስቃሴ መስራችና መሪዎች ምን እንዳሉ የተወሰነ ነገር እናያለን። ለምሳሌ ኬንዮን የዘላለም ሕይወት እንዳለኝ እስካላወጅኩ ድረስ የዘላለም ሕይወት ሊኖረኝ አይችልም ብለዋል። እንግዲህ እንደሳቸው ትምህርት ከሆነ የዘላለም ሕይወት የሚገኘው የዘላለም ሕይወት እንዳላቸው በማወጅ ነው።
እኔ የዘላለም ሕይወት አለኝ፣ እኔ የዘላለም ሕይወት አለኝ ብሎ በመናገር ነው የዘላለም ሕይወት የሚገኘው። ይህንን ሰው እስካላወጀ ድረስ የዘላለም ሕይወት አያገኝም። እንግዲህ ይሄ እውነት ከሆነ እስካሁን ድረስ ሐዋርያው ጳውሎስ ከምዕራፍ 1 ጀምሮ እስከ ምዕራፍ 9 ድረስ ያስተማረው ትምህርት ከንቱ ነው ማለት ነው። ምክንያቱም የዘላለም ሕይወት ወይም ጽድቅ በእምነት ብቻ የሚገኝ የእግዚአብሔር ስጦታ እንደሆነ ነው የሚናገረው። እንግዲህ እኔ የማውጅ በእኔ አዋጅ ከሆነ የሚገኘው እኔ የሆነ ስራ ሰርቻለሁ ማለት ነው። በአንደበቴ ቃል ነው የዘላለም ሕይወትን የምወርሰው ወይም የማገኘው፣ በእምነቴ ሳይሆን በአንደበቴ ቃል ነው ማለት ነው። ስለዚህ እስካሁን ድረስ ሐዋርያው ያስተማረው ትምህርት ትክክል አይደለም፣ ወይም እስካሁን ድረስ አላስተማረንም። አዲስ መገለጥና ትምህርትን ምዕራፍ 10 ላይ ይዞልን መጥተዋል ማለት ነው። በተጨማሪ ይህንን ሐሳብ የዘላለም ሕይወት እንዳለኝ እስካላወጅኩ ድረስ አልዳንኩኝም የሚለውን ሐሳብ ሌላ ቦታ ተገልጦ ስለማናገኝ በአንድ ጥቅስ ላይ ብቻ የተመሰረተ የነገረ ድነት አስተምሮ፣ እንግዲህ ነገረ ድነት salvation ከክርስትና ትምህርት አንዱና ዋነኛው፣ ይህንን ትምህርት በአንድ ጥቅስ ላይ ብቻ መመስረት እጅግ በጣም አደገኛ ነው። ለተሳሳተ ትምህርትና ለተሳሳተ አቅጣጫ የሚዳርግ ነው ማለት ነው። ስለዚህ ይሄ ጥንቃቄ የጎደለው ፍታቴ ነው። ሌላ ተዛማጅ ጥቅስ በሌለበት አንድ ጥቅስ ላይ ብቻ ተመስርቶ መዳኔ በአንደበቴ አዋጅ ላይ ነው የተመሰረተው ማለት እጅግ በጣም ከባድ ስህተት ነው። ክፍሉ እንኳን እንደዛ ብሎ ቢሆን ሌላ ማብራሪያ ክፍል ያስፈልገዋል። ኢየሱስ በትምህርቶቹ ይህንን ሐሳብ አልጠቀሰም። ሐዋርያው ጴጥሮስ ይህንን ትምህርት አልጠቀሰም። ሐዋርያው ጳውሎስም ቢሆን በሌሎቹ መልእክቶቹ ይህንን ሐሳብ አንስቶ አላብራራም። የነገረ ድነት ትምህርት ዋና ትምህርት እንደመሆኑ መጠን አንስቶ ሊያብራራልን ይገባ ነበር። ይህንን አላደረገም። ስለዚህ ይሄ ፍታቴ አደጋ ያለው ትክክለኛ ፍታቴ አይደለም ብሎ ማሰብ ይቻላል፣ ወይም ደግሞ ግምት መውሰድ ይቻላል። እንደው ክፍሉን እንኳን ሳናጠናው ግምት መውሰድ ይቻላል። ሁለተኛው የዚህ እምነት እንቅስቃሴ አራማጅ ኬኔት ሄገን ናቸው። ኬኔት ሄገን እንደዚህ ነው ያሉት፣ ሰው በልቡ ማመኑና በአንደበቱ ማወጁ ጸሎቱ እንዲመለስ ያደርጋል። ሰው በልቡ ማመኑ በአንደበቱ ማወጁ ጸሎቱ እንዲመለስ ያደርጋል። ጸሎት እንግዲህ የክርስትና ሕይወት ዋነኛ ነገር ነው። በየዕለቱ የምንለማመደው የዕለት ተዕለት ሕይወታችን ነው። ኬንዮን ነገረ ድነትን ወይም የክርስትናን ዋና አስተምሮ ከዚህ ቃል አንጻር እንደፈቱት ሁሉ ሄገንም እንደዚሁ ዋነኛ የክርስትና ሕይወት ከሆነው ከጸሎት ጋር አጣምረው ይህንን ክፍል ፈተውታል። ጸሎት የሚመለሰው በአንደበታችን ስናውጅ ነው። ምን ማለታቸው ነው? ለምሳሌ ቤት ፈልገን ስለ ቤት ጸልየን ከሆነ ቤት እንዳለን ማወጅ አለብን። ገና ቤቱን ሳንይዘው፣ ቤት ሳንገዛ፣ ቤት ሳይኖረን ቤት እንዳለን ማወጅ አለብን። እንደዛ ካላደረግን ጸሎታችን አይመለስም ብለው ይናገራሉ። እንግዲህ እንደሳቸው ከሆነ ጸሎትን የሚያስመልስ ዋነኛ ቁልፍ ነው ማለት ነው። አዋጅ ጸሎትን የሚያስመልስ ዋነኛ ቁልፍ ነው። ነገር ግን ጌታ ኢየሱስ ባስተማረው፣ ስለ ጸሎት ባስተማረው ትምህርት በስሜ ማናቸውንም ነገር ብትጠይቁ እውነት እውነት እላችኋለሁ እኔ ራሴ አደርገዋለሁ ነው ያለው። ስለዚህ ከዚህ አንጻር ስናየው ለጸሎታችን መመለስ ዋነኛው ምክንያት የኢየሱስ ስም ወይም ደግሞ በኢየሱስ ላይ ያለን እምነት እንጂ አዋጃችን ወይም በአንደበታችን ቃል ላይ ያለን እምነትና ተስፋ አይደለም። የመጽሐፍ ቅዱስ አስተምሮ ይህንን ሐሳብ በፍጹም አይደግፈውም። አንዳች ተጨማሪ ማስረጃ በዚህ ፍታቴ ላይ ማቅረብ አንችልም። ስለዚህ የኬኔት ሀገንም ሆነ የኬንዮን ስነ አፈታት ችግር እንዳለበት መገንዘብና ማሰብ እንችላለን ማለት ነው። የእምነት ቃል ምንድን ነው ብለን እንግዲህ ክፍሉን ለመመርመር በምናደርገው ጥረት ነው እውነተኛውን ትርጓሜ ልናገኝ የምንችለው። የእምነት ቃል ምንድን ነው ብለን ክፍሉን ስንጠይቀው የእምነት ቃል የወንጌል ስብከት ነው ብሎ ነው የሚመልስልን። እዚሁ በቁጥር 8 ላይ የምንሰብከው የእምነት ቃል ነው ብሎ ነው የሚያስቀምጠው። የምንሰብከው የእምነት ቃል ነው።
ስብከት እንጂ confession አይደለም። ስብከት ደግሞ የሚሰበከው ሰዎች በሌሉበት በአየር ላይ አይደለም። ስብከት ጸሎት አይደለም። ስለዚህ ይሄ ክፍል በዋናነት የሚናገረው ስለ ስብከት እንጂ ስለ ጸሎት አይደለም። ሐዋርያው የሚያነሳው ስብከት ምንድን ነው ብለን ስንጠይቅ የምናገኘው ምላሽ አለ። በዚሁ ክፍል ላይ ወንጌል ነው። ወንጌል ነው። ሐዋርያው የወንጌልን ስብከት ነው የሚያነሳው። ስብከቱ ወንጌል ነው። የሚሰበኩት ደግሞ ያልዳኑ ሰዎች ናቸው። ቁጥር 14 ላይ እንግዲህ ያላመኑትን እንዴት አድርገው ይጠሩታል ይላል። ባልሰሙትስ እንዴት ያምናሉ? ያለ ሰባኪስ እንዴት ይሰማሉ? መልካሙን የምስራች የሚያወሩ እግሮቻቸው እንዴት ያማሩ ናቸው ተብሎ እንደተጻፈ ካልተላኩ እንዴት ይሰብካሉ? ነገር ግን ሁሉ ለምስራቹ ቃል አልታዘዙም። ኢሳይያስም ጌታ ሆይ ምስክርነታችንን ማን አመነ ብሏልና። እንግዲያስ እምነት ከመስማት ነው፣ መስማት ከእግዚአብሔር ቃል ነው። የወንጌል ስብከት ሰዎች በወንጌል ሰምተው ለወንጌል ምላሽ እንዲሰጡ፣ እንዲያምኑ፣ እንዲታዘዙ የሚተላለፍ መልእክት ነው። በተላኩ ሰዎች እዚህ ጋር በጥሩ illustration፣ በጥሩ ማብራሪያ አስቀምጦታል። ከኢሳይያስ ጠቅሶ የምስራቹን የሚያወሩ በተራሮች ላይ እግሮቻቸው እንዴት ያማሩ ናቸው። ውበት ያለው አገልግሎት ነው። ውበት ያለው አገልግሎት ነው። የእግዚአብሔር ሐሳብ ያለበት አገልግሎት ነው። ይሄ የወንጌል ስብከት ነው። ወንጌል ምንድን ነው የሚለውን እንግዲህ ምዕራፍ 1 ላይ አንስተን ተነጋግረን መጥተናል። ስለ ልጁ ስለ ኢየሱስ ክርስቶስ የሚነገር መልእክት ነው፣ ስብከት ነው። በአጠቃላይ የወንጌል ስብከት ነው። ይሄ የወንጌል ስብከት ቁጥር 9 ላይ ምን እንደሆነ ያነሰዋል። ኢየሱስ ጌታ እንደሆነ እግዚአብሔር ከሙታን እንዳስነሳው። የወንጌል ስብከት ሁለት ቁልፍ ሐሳቦች አሉት። አንደኛው ኢየሱስ ጌታ እንደሆነ የሚለው ሲሆን ሁለተኛው ከሙታን እንዳስነሳው የሚለው ነው። ኢየሱስ እንግዲህ እንደምናውቀው ሰው ብቻ አይደለም፣ ጌታም ጭምር ነው። ሰው ብቻ አይደለም። እስራኤላውያን የተሸወዱበት ምክንያት ኢየሱስን እንደ ጌታ እንደ አምላክ አለማየታቸው ነው። እንደ ጌታ አለማየታቸው አዳኝነቱን እንዳይቀበሉ አድርጓቸዋል። ምክንያቱም ማዳን የጌታ ወይም የአምላክ ስራ ነው። ስለዚህ ድነት በኢየሱስ ክርስቶስ እንዲሆን ወይም በኢየሱስ የተሰጠው ድነት ሙሉ እንዲሆን ወይም ስለ ድነት ያለን ግንዛቤ ሙሉ እንዲሆን የኢየሱስን ጌትነት መለኮትነት መረዳት ይጠይቃል። ለዚህ ነው በነገረ ክርስቶስ ትምህርት ላይ ከፍተኛ ጥንቃቄ ማድረግ ያለብን። ኢየሱስ ጌታ እንደሆነ፣ አዎ ስጋ ለብሷል፣ አዎ በስጋ መጥቷል። ነገር ግን ጌታ ነው። የዳዊት ልጅ ነው ምዕራፍ 1 ላይ እንደተናገረው፣ ነገር ግን ጌታ ነው። የአብርሃምን ዘር ይዟል፣ ነገር ግን ጌታ ነው፣ መለኮት ነው። ይህም ብቻ አይደለም፣ ሞቷል፣ ነገር ግን ከሙታን ደግሞ ተነስቷል። ሞትን ማንም ሰው ይሞታል፣ ነገር ግን ኢየሱስ ከሞት ተነስቷል። የሞትን ኃይል ሰብሮ ድል አድርጎ የኃጢአትን ዋጋ ከፍሎ ከሞት ተነስቷል። በአጠቃላይ እንግዲህ ከሮሜ መልእክት የእምነት ቃል ምንድን ነው የሚለውን ሐሳብ ስንረዳ የእምነት ቃል ስለ ኢየሱስ ክርስቶስ ጌትነትና ከሞት መነሳት የሚነገር የወንጌል ስብከት ወይም የምስራች ቃል ነው ማለት ነው። ይሄ የምስራች ቃል ላልዳኑ ሰዎች፣ ላላመኑ ሰዎች የሚነገር ሰማያዊ መለኮታዊ ጥሪ ነው። የማይታዘዙ ሰዎች ወደ መታዘዝ እንዲመጡ የሚደረግ መንፈሳዊ ጥሪ ነው። ኢየሱስ ጌታ እንደሆነ በአፍህ ብትመሰክር፣ እግዚአብሔር ከሙታን እንዳስነሳው በልብህ ብታምን ትድናለህና፣ ሰው በልቡ አምኖ ይጸድቃልና በአፉ መስክሮ ይድናል ብሎ ይናገራል። ስለዚህ በሚቀጥለው ሳምንት ይሄ ምስክርነት፣ የአፍ ምስክርነት ምንድን ነው እሱ የሚለውን ሐሳብ እናነሳለን። ከመዳን ጋር የተገናኘው የአፍ ምስክርነት ምንድን ነው? በልብ ከማመን ጋር የተገናኘው ጽድቅ ምንድን ነው? መዳንና መጽደቅ የሚሉት ሁለት ሐሳቦች በአንድነት የሚታዩ ናቸው ወይስ የተለያዩ ሁለት ነገሮች ናቸው?
መዳንና መጽደቅ የሚለው ሐሳብ ይለያያል ወይ የሚለውን ሐሳብ በሚቀጥለው ሳምንት እንመለከታለን። እግዚአብሔር ይባርካችሁ። ወደ ወንድማችን ጸጋ እመልሳችኋለሁ። መዳንና መጽደቅ የሚሉት ሁለት ሐሳቦች በአንድነት የሚታዩ ናቸው ወይስ የተለያዩ ሁለት ነገሮች ናቸው? መዳንና መጽደቅ የሚለው ሐሳብ ይለያያል ወይ የሚለውን ሐሳብ በሚቀጥለው ሳምንት እንመለከታለን። እግዚአብሔር ይባርካችሁ። ወደ ወንድማችን ጸጋ እመልሳችኋለሁ።
ጌታ ይባርክህ ጆንሰን። የእግዚአብሔር ጸጋና ሰላም በነገር ሁሉ ይብዛልህ። እግዚአብሔር በአንተ ውስጥ ሆኖ በጣም ተናግሮናል። ጌታ ብርክ ያርግህ። ተባረክ። ሃሌሉያ። ብርክ በልልን። ሃሌሉያ። እግዚአብሔር ዛሬም ተናግሮናል። ኢየሱስ ለጥያቄ ሁሉ መልስ ነው። አሜን። ለጥያቄ ሁሉ መልስ ነው። የምንጠይቀውን ነገር ሁሉ እርሱ ይመልሳል። አሜን ወገኖቼ፣ እኔ አላውቅም የምታልፉበትን ጎዳና፣ ግን ስፍራ አይወስነውም። ባላችሁበት ቦታ ይመጣል። በእስር ቤት ቢሆን፣ በሆስፒታል ይሁን፣ በስራ ቦታ ይሁን፣ በትምህርት ቤቱ ይሁን፣ የምታልፏቸውን ነገሮች ሁሉ፣ ሾኮችን ሁሉ ይነቃቅላል። እርሱ መልስ ነው። አብረን እንጸልያለን። ይህንን ስም እንጠራለን። አሜን ነው። አሜን ነው። ስሙ ባለበት ቦታ ፈውስ አለ። ይህ ስም የተቀባ ስም ነው። እንዲሁም ደግሞ ይመጣል እያንኳኳ። አሜን። አብሮን እራት ከኛ ጋር ሊበላ ይመጣል። ጥያቄዎቻችንን ሊመልስ ይመጣል። ኢየሱስ ጌታ ነው። ክብር ለኢየሱስ ይሁን። ስለዚህ ያላችሁን ጥያቄ ይዘን ወደዚህ ስም እንመጣለን። ኢየሱስ መልስ ነው ለጥያቄያችሁ። ክብር ለኢየሱስ ይሁን። እርሱ መልስ ነው። እንቆቅልሽን ሁሉ ይፈታል። ስፍራ አይወስንም። ሲያስፈልግ እስር ቤት ይገባል። አሜን ነው። ሲያስፈልግ እሳት ውስጥ ገብቶ እሳቱን ጸጥ ያደርገዋል። በወጀብ ውስጥ መንገድ አለው። በአውሎ ነፋስ ውስጥ፣ በምድረ በዳ ውስጥ መንገድ አለው። መልስ ነው ጌታ። ክብር ለኢየሱስ ይሁን። አብረን እንጸልያለን። የታመማችሁ ካላችሁ አብረን እንጸልይ። ይህንን ስም እንጠራዋለን አብረን። ኢየሱስ ያድናል። ኢየሱስ ያድናል። አሜን ነው። አይተነዋል። አንካሳ ሲያዘልል አይተናል። በቃሉ ዕውር ሲበራ አይተናል። የሞተ ሲነሳ አይተናል። አይተናል በቃሉ ላይ። ክብር ለኢየሱስ ይሁን። ስሙ ይባረክ። አጋንንት እስራት ሲፈታ አይተናል። ሙታኖች ሲነሱ አይተናል። ዕውር ሲበራ አይተናል። ዛሬም ይሰራል። ሕያው ነው የምናመልከው አምላክ። ክብር ለኢየሱስ ይሁን። ሃሌሉያ። የዘላለም አምላክ እግዚአብሔር ሆይ፣ በዚህ ሰዓት ጌታ ሆይ ስምህን እጠራለሁ። ይህንን አዳኝ ስምህን እጠራለሁ። ይህንን ፈዋሽ ስም እጠራለሁ። ይህንን የተቀባ ስም እጠራለሁ። ሃሌሉያ። በጌታ በኢየሱስ ክርስቶስ ስም ጌታ ሆይ፣ በሕዝብ ላይ ያለ ማንኛውም በሽታ፣ ማንኛውም ደዌ በጌታ በኢየሱስ ስም የተነሳ ይሁን። በኢየሱስ ስም የተነሳ ይሁን። በኢየሱስ ስም የተነሳ ይሁን። አለመስማት ቢሆን፣ አለማየት ቢሆን፣ እግዚአብሔር በጌታ በኢየሱስ ስም ማየት ይሁን፣ መስማት ይሁን። የእግር በሽታ ቢሆን በኢየሱስ ስም የተፈወሰ ይሁን። የካንሰር በሽታ ቢሆን የተፈወሰ ይሁን። የኤድስ በሽታ ቢሆን የተፈወሰ ይሁን። የራስ ምታት በሽታ ቢሆን በኢየሱስ ስም የተፈወሰ ይሁን። ካንሰር በኢየሱስ ስም የተፈወሰ ይሁን። በጌታ በኢየሱስ ስም የተፈወሰ ይሁን። በመገረፉ ቁስል ተፈወሳችሁ ተብሎ ተጽፏል። ማንኛውም disease፣ ማንኛውም shock በህዝብ ላይ ያለ፣ በዚህ ሰዓት እያስጨነቀ ያለ፣ በህመም ላይ ያለች ነፍስ በኢየሱስ ስም በዚህ ሰዓት እንድትነሳ እንጸልያለን። እንድትድን እንጸልያለን። እንድትጎበኝ እንጸልያለን። ሃሌሉያ። መዳን እንዲሆን እንጸልያለን። ሃሌሉያ። በኢየሱስ ስም ማንኛውም በሽታ የተነሳ ይሁን። በአልጋ ላይ ያለ በኢየሱስ ስም ይነሳ። የወገብ ህመም በኢየሱስ ስም የተፈወሰ ይሁን። የጨጓራ ህመም በኢየሱስ ስም የተፈወሰ ይሁን። የአይን ህመም በኢየሱስ ስም የተፈወሰ ይሁን። ካንሰር በኢየሱስ ስም የተፈወሰ ይሁን። በኢየሱስ ክርስቶስ ስም ማንኛውም disease፣ በደም ውስጥ ያለ ነገር ሁሉ በኢየሱስ ስም የተፈወሰ ይሁን። የጉበት በሽታ ቢሆን የተፈወሰ ይሁን። Dialysis ቢሆን በኢየሱስ ስም የተፈወሰ ይሁን። በኢየሱስ ስም የተነሳ እንዲሆን እንጸልያለን። ሃሌሉያ። በኢየሱስ ስም የተነሳ እንዲሆን እንጸልያለሁ። በጭንቀት ውስጥና በፍርሃት ውስጥ ያለች ነፍስ በኢየሱስ ስም በደስታ ዘይት እንድትነካ እንድትፈወስ እንጸልያለን። ጌታ ሆይ አንተ ታላቅ ፈዋሽ ነህ።
ሃሌሉያ። ፈዋሽ ነህ። በዚህ ሰዓት ፈውስ በህዝብ ላይ እንዲሆን ጸለይን፣ በልጆች ላይ እንዲሆን ጸለይን። ሃሌሉያ። ክብር ለእግዚአብሔር ይሁን። ማንኛውም የጠላት ስራ፣ ማንኛውም የጠላት እቅድ፣ ማንኛውም የጠላት ስትራቴጂ ሁሉ ወንድሞቼና እህቶቼ የማያውቁት ሚስጥራዊ አሰራር በኢየሱስ ስም የተመታ ይሁን። በኢየሱስ ስም ከመንገዳቸው ላይ ተጠረገ ይሁን። ከመንገዷ ላይ ይጠረግ፣ ከመንገዱ ላይ ይጠረግ፣ ከትውልዱ ላይ በኢየሱስ ስም የተነሳ እንዲሆን እንጸልያለን። ክብር ሁሉ ለመንፈስ ቅዱስ ይሁን። ክብር ለመንፈስ ቅዱስ ይሁን። ክብር ለመንፈስ ቅዱስ ይሁን። ሃሌሉያ። ጌታ ሆይ ተመስገን። የምልጃን መንፈስ በመካከላችን ስለለቀቅክ፣ ህዝብህን ስለፈወስክ፣ ስለዳነ ህዝብህ አመሰግናለሁ። ስለተፈወስን አመሰግናለሁ። በቃል ስላለፍክ በዝማሬው ስላለፍክ መንፈስ ቅዱስ ሆይ እናመሰግናለን። ሃሌሉያ። አንተ ትመጣልናለህ፣ ደግሞም ታሳርፈናለህ፣ ትወስደናለህ። ተመስገን፣ ተመስገን፣ ተመስገን። አምላካችን ሆይ ስምህ ይባረክ። በጌታ በኢየሱስ ክርስቶስ ስም አሜን። ጌታ ኢየሱስ ይባርካችሁ። በዚሁ እንጨርሳለን። በሚቀጥለው ሳምንት ዝም አልልም። ይህንን የሮሜ መጽሐፍ ጥቅልል የተላከውን ጥቅልል መጽሐፍ እንቀጥላለን። የተለያዩ ፕሮግራሞች አሉ። በዚሁ ሳምንት ውስጥ በቅርቡ የጋብቻ ትምህርት ይኖረናል። የተለያዩ ክፍሎች አሉ። አብረን እንካፈላለን። እግዚአብሔር ያስተምረናል፣ እንታነጻለን፣ የጠላትን መንግስት እናፈርሳለን፣ እቅዱን እናፈርሳለን። ኢየሱስ በመካከላችን ይከብራል። ተባረኩልን። በዚሁ እንለያችኋለን።
እኔም ለልቡ አወራለሁ በመገኘቱ ሁልጊዜ እደሰታለሁ። እሱ ይስቃል፣ እኔም አብሬው ስቃለሁ። ውዴ ወደኛል፣ እኔም ውዴን ወደዋለሁ። ለልብ ይናገራል፣ ለልብ ይናገራል፣ የልብ ይናገራል፣ እኔም ለልቡ አወራለሁ። በመገኘቱ ሁልጊዜ እደሰታለሁ። እሱ ይስቃል፣ እኔም አብሬው ስቃለሁ። ውዴ ወዴ እሱ ይስቃል፣ እኔም አብሬው ስቃለሁ። ውዴ ወደኛል፣ እኔም ውዴን ወደዋለሁ። ለልብ ይናገራል፣ ለልብ
ቅዱሳን በጌታ በኢየሱስ ክርስቶስ ስም ሰላም
የልብ ይናገራል፣ እኔም ለልቡ አወራለሁ። በመገኘቱ ሁልጊዜ እደሰታለሁ።
እላችኋለሁ። ክብር ለኢየሱስ ይሁን። ክብር ለኢየሱስ።
እሱ ይስቃል፣ እኔም አብሬው ስቃለሁ። ውዴ ወደኛል፣ እኔም ውዴን ወደዋለሁ። ለልብ ይናገራል፣ እኔም ለልቡ አወራለሁ። በመገኘቱ ሁልጊዜ እደሰታለሁ። እሱ ይስቃል፣ እኔም አብሬው ስቃለሁ። ውዴ ወደኛል፣ እኔም ውዴን ወደዋለሁ። የልብ ይናገራል፣ እኔም ለልቡ አወራለሁ። በመገኘቱ ውስጤ ያለው ያንተ መንፈስ ቀልድ አይደለም። እንደ ጥንቱ ኢየሱስ ኢየሱስ ያሰኘኝ ፍለጋዬ ከትናንቱ። ኧረ አንተን ይዤ፣ አንተን ይዤ፣ አንተን ይዤ፣ አንተን ይዤ ግራ መሆን እኔ አልችልም።
ውስጤ ያለው ያንተ መንፈስ ቀልድ አይደለም። እንደ ጥንቱ ኢየሱስ ኢየሱስ ያሰኘኛል። ፍለጋዬ ከትናንቱ ኧረ አንተን ይዤ፣ አንተን ይዤ ተራ መሆን እኔ አልችልም። ውስጤ ያለው ያንተ መንፈስ ቀልድ አይደለም። እንደ ጥንቱ ኢየሱስ ኢየሱስ ያሰኘኛል። ፍለጋዬ ከትናንቱ ኦ እፈልግሃለሁ ሁል ጊዜ፣ ሁል ጊዜ እፈልግሃለሁ፣ ዋናዬ ነህ ኢየሱሴ። እፈልግሃለሁ ሁል ጊዜ፣ ሁል ጊዜ እንደ እብድ ሆኜ መኖር ማለት ካንተ ጋር በመገኘት መኖር፣ አንተ ደግሞ ከሌለ በቃ እኔም የለሁም ነው።